ሰላም ጤና ስጥልን። ውድና የተከበራችሁ የፍቅር ዩቲዩብ ቤተሰብ እንደምን ቆያችሁ? ሰላማችሁ ይብዛልኝ እያልኩኝ አዲስ ጀማሪ ዩቲዩበሮች ዛሬ ትንሽ እስቲ ለእናንተ ይጠቅማል ብዬ ያሰብኩትን ቪዲዮ ይዤላችሁ መጥቻለሁ ማለት ነው። እናንተም በጥሞና ተከታተሉ። ምናልባት ሊጠቅማችሁ ይችላል ብዬ አስባለሁ። ደግሞ ይጠቅማችኋል። በተለይ አዲስ ዩቲዩብ የጀመራችሁ ወይም ደግሞ ዩቲዩብ የከፈታችሁ ውድ እህት ወንድሞቼ ምናልባት እኔ ያወቅኩትን ወይም ደግሞ እኔ ያሳለፍኩትን ለእናንተ ለማጋራት ወድጄዋለሁ ማለት ነው። ምክንያቱም እኔ ያወቅኩትን ለእናንተ ባካፍል መልካምነት ነው ብዬ ስላሰብኩኝ ማለት ነው። ምክንያቱም ሰሞኑን አንዳንድ ልጆች እህቶችን እማያቸው ቪዲዮ ሲለቁ ትንሽ የሚሰሩ ስህተቶች አሉ ማለት ነው። እሱ ምንድን ነው? ቪዲዮ መልቀቅ ያለባችሁ ቢያንስ ቢያንስ 8 ደቂቃ ከ5 ደቂቃ ጀምሮ ማለት ነው። ቢያንስ 5 ደቂቃ እንኳን መልቀቅ አለባችሁ። ከ8 እስከ 15 ደቂቃ እንዲሁም ደግሞ live መግባት ስትጀምሩ live እየገባችሁ ሰዓታችሁን በዛ መስመር ማስቆጠር ትችላላችሁ ማለት ነው። በጣም ጠቃሚ ነው። Live ላይ ገብታችሁ ማለት ነው። እንዲሁም ቪዲዮ ስትለቁ ግን 2 ደቂቃ ወይንም ደግሞ 2 ሰከንድ ላይ የሚለቁ ልጆች አሉ ማለት ነው። ይሄ ማለት ለእናንተ ምንም አይጠቅማችሁም። ምናልባት short video ከሆነ እሱን አድርጋችሁ መልቀቅ በዛ መስመር ትችላላችሁ። ነገር ግን 2 ሰከንድ 2 ደቂቃ ምናምን የምትለቁ ልጆች እናንተ ገና አዲስ ጀማሪዎች ናቸው። ሰዓታችሁን ራሱ በዚህ መስመር መሙላት አትችሉም። ስለዚህ ቢያንስ ቢያንስ ቢያቅታችሁ መስራት ቪዲዮ ካልተመቻችሁ ሁኔታ ምናምን ቦታ ምናምን ካልተመቻችሁ እንደምንም ብላችሁ 5 ደቂቃ የሚሆን ቪዲዮ እንኳን መስራት አለባችሁ ማለት ነው። ነገር ግን ቻናላችሁን ከከፈታችሁ በኋላ verify ማድረግ አለባችሁ። Verify ከተደረገ ቢያንስ live መግባት ትችላላችሁ። ከ5 ደቂቃ በላይ እስከ 15 እስከ 20 ደቂቃ እስከፈለጋችሁ ደቂቃ መልቀቅ ትችላላችሁ ማለት ነው። ነገር ግን 8 እስከ 15 ያለ መሀል ብትለቁ መልካም ነው። ነገር ግን ይሄ 2 ደቂቃ ምናምን ላይ አልወደድኩትም ማለት ነው። ባትለቁ መልካም ነው። Short video ላይ ብትለቁ እንኳን ችግር የለውም በዛ መስመር ማለት ነው። ከዛ ውጭ ግን ቪዲዮ ስትለቁ ደግሞ ለትልቅ ሰውና ለሕፃን ልጅ የሚለውን መርጣችሁ ብትለቁ፣ ምክንያቱም ሰዎች እናንተ subscribe ሲያደርጉ በደውል ምልክት እናንተ መደመር አይችሉም። የትልቅና የሕፃን ልጅ የሚለውን ካልመረጣችሁ ማለት ነው። ነገር ግን ምናልባት የማታውቁ ልጆች ካላችሁ ደግሞ ዩቲዩብ ላይ እንዲሁም search አድርጋችሁ ስለ ዩቲዩብ የሚያስተምሩ መልካም መልካም ወንድሞች እህቶች አሉ ማለት ነው። እነሱን ተከታትላችሁ እነሱ በሚያስተምሩ መንገድ ዩቲዩባችሁን አስተካክላችሁ በትክክለኛ መንገድ ብትለቁ መልካም ነው ለእናንተ ማለት ነው። እንዲሁም ደግሞ የራሳችሁን ቪዲዮ ጥርት ያለ የራሳችሁን ስራ ብትሰሩ የፈለገ ነገር ቢሆን ማለት ነው የራሳችሁ ስራ ጥሩ ነው። በተለይ ገና money ያልሆናችሁ አዲስ የጀመራችሁ የራሳችሁን ቪዲዮ ሰርታችሁ ብትለቁ እመክራለሁ ማለት ነው። አንዳንዱ ልጆች ያው የሰው ቪዲዮ ወስዶ ይለቃሉ፣ እንዲሁም ሙዚቃ፣ ዘፈን ምናምን እየተጠቀሙ ይለቃሉ። ይሄ ለእናንተ አያዋጣም ማለት ነው። መልቀቅ ያለባችሁ የእናንተ ስራና የእናንተ ስራ ብቻ ነው። ራሳችሁ ቪዲዮ እየሰራችሁ ከቪዲዮ ጀርባም ሆናችሁ ከቪዲዮ ቪዲዮ ወጥታችሁ መስራት የምትችሉ ልጆችም ካላችሁ ቪዲዮአችሁን ወጥታችሁ ሰርታችሁ ከጀርባም ሆናችሁ መስራት የምትፈልጉን እንደፈለጋችሁ፣ ግን ደግሞ የእናንተ ድምፅና የእናንተ ርዕስ ይዛችሁ የእናንተን ርዕስ ይዛችሁ ልቀቁት ማለት ነው። ከዛ በኋላ እውነቴን ነው የምላችሁ money እንኳን ለማድረግ ጊዜ ሰዓት አይፈጅባችሁም ማለት ነው። ምክንያቱም የራስ ስራን የመሰለ ነገር የለም። ከጅምሩ በቃ በጥሩ ሁኔታ ብትሄዱ መልካም ነው ብዬ አስባለሁ ማለት ነው ውድ ቤተሰብ እንጂ ሰውን ደግሞ በብዛት ማለት ነው ይሄ ችግር የለውም ምናምን የሚባለውን ነገር ባታዳምጡ መልካም ነው። ሰው የፈለግከውን ነገር ልቀቅበት፣ የፈለግከውን ነገር ስራበት ብሎ ካለ የራሴ ስራ ከሆነ በምትፈልግበት መንገድ በምትችሉት በዚህ መልኩ ሰራለው፣ ችሎታ ይሄ ነው ካላችሁ ችግር የለም፣ የራሳችሁ ስራ ነው። ግን ደግሞ የሰውን ነገር አምጥቼ ከተለያየ ነገሮች ቪዲዮ ምናምን አምጥቼ አድርጌ ለቃለሁ ምናምን፣ አከሌ ለቋል፣ እንደገና ደግሞ ያ ሰው መጥቶ እናንተን ልቀቂ ችግር የለውም ምናምን ብላችሁ አትስሙ። የሰው ነገር የሰው ነገር ስለሆነ ማለት ነው። ልብ ብላችሁ አዳምጡ። የራሳችሁን ነገር ከለፋችሁበት፣ ከሰራችሁበት፣ ከደከማችሁበት አይቀር የራሳችሁን ስራ ሰርታችሁ ሰዓታችሁን ሞልታችሁ እዛ ቦታ ስትደርሱ በደስታ ማለት ነው፣ በደስታ money ትሆናላችሁ ማለት ነው። እና የራሳችሁን ስራ ስሩ። ቪዲዮ ስትለቁ ደግሞ ምንድነው ቪዲዮ በቁርጠኝነት በቃ ምክንያቱም ጊዜያዊ ከሆነ ባትሰሩ መልካም ነው። ግን ደግሞ ሰራበታለሁ፣ አድጋለሁ፣ ትልቅ ቦታ ደርሳለሁ ካላችሁ ደግሞ ከልባችሁ ስሩ፣ ከልባችሁ ስሩ። በምትሰሩበት መስመር ላይ ማለት ነው። ከልባችሁ ሰርታችሁ ውጤታማ ለመሆን ብቻ ሞክሩ እንጂ እየደከማችሁ እየለፋችሁ ቀን ስራ ላይ ሁላችሁ መታችሁ ማታ ደግሞ እንደዚህ እየደከማችሁ ቪዲዮ ሰርታችሁ ለቃችሁ መጨረሻ ካላማራ ምንም ዋጋ የለውም። ደግሞ እናንተ ጥቅም ካላገኛችሁበት እና ውድ ቤተሰቦቼ በመሀል አቋርጬ ነው፣ ይቅርታ ድምፄ ከተቆራረጠባችሁ። እና ውድ ቤተሰብ ይሄንን አጋጣሚ አዲስ ጀማሪዎች ካላችሁ፣ ነባሮቹ እንኳን አያስፈልጋችሁም፣ እናንተ ያው ያላችሁትን ልምድ ለሰው ታካፍላላችሁ እንጂ ማለት ነው። ግን አዲስ ጀማሪዎች እድላችሁን ተጠቀሙበት። ሰርታችሁ ትልቅ ደረጃ ለመድረስ ሞክሩ። ከከፈታችሁ አይቀርም ስሩበት። ከእንቅልፋችሁ ላይም ቢሆን ቀንሳችሁ እየሰራችሁ ውጤታማ ስትሆኑ ደግሞ ትደሰታላችሁ። እናም የራሳችሁን ስራ ስሩ። ቪዲዮ አለቃቀቅና በምን መልኩ የዩቲዩብን ሕግ እና ደንብም ለማወቅ ሞክሩ። እነሱ ከሚፈቅድ ወይም ደግሞ ሕጋቸው ከሚፈቅድ ውጭ ሌላ ነገር አትጠቀሙ። እነሱ በሚፈቅዱትና እነሱ በሚቀበሉን መስመር ስሩበት እላችኋለሁ ውድ ቤተሰቦቼ። ግን ይሄንን ቪዲዮ እንደምታዳምጡ እርግጠኛ ነኝ። ቪዲዮ አስተካክላችሁ የማትለቁ ልጆች አስተካክላችሁ ልቀቁ ባካችሁን ማለት ነው። አስተካክላችሁ ልቀቁ። ለሕፃንና ለትልቅ የሚለው ላይ ምርጫ ምረጡ። እንዲሁም ደግሞ comment ኣችሁ ዝግ የሚሆንባችሁ ልጆች አላችሁ። Comment ኣችሁንም ክፈቱት፣ check አድርጉት ማለት ነው። ቪዲዮ ከለቀቃችሁ በኋላ comment ኣችሁ ክፍት ነው ወይ ዝግ ነው የሚለውን ነገር እሱንም የሚሰሩት ልጆች አሉ፣ የሚሰሩት መልካም ልጆች አሉ። እነሱም በመከታተል comment ኣችሁን እወቁት። በቃ ማወቅ ያስፈልጋችኋል። ሁል ጊዜ ጥገኛ መሆን አያስፈልግም። ራሳችሁ አውቃችሁ ራሳችሁ የራሳችሁን ዩቱብ መንቀሳቀስ ያለባችሁ እናንተ ብቻ ናችሁ ማለት ነው። እንዲሁም ደግሞ account ኣችሁን password ኣችሁ ምናምን እናንተና እናንተ ብቻ ናችሁ ማወቅ ያለባችሁ ማለት ነው። ሌላ ሁለተኛ ሰው ሶስተኛ ሰው የእናንተን account የእናንተን ኢሜይል ማወቅ የለበትም። ራሳችሁ አንቀሳቅሱት ማለት ነው። መልካም ጊዜ።